ውዶችዬ ከነዚህ የፍቅር እንቁዎች ምን ተማራችሁ? እስኪ ምን ተማራችሁ? ብቸኛ የሚሆናችሁ፣ ፍቅረኛ ያልያዛችሁ፣ እንዲሁም ደግሞ ፍቅረኛም ያላችሁ፣ እንዲሁም ደግሞ በፍቅር ላይ ወይም ደግሞ ፍቅር ልታስቡ ትዳር ልታስቡ የጀመራችሁ ምን ትማራላችሁ ከእነዚህ ልጆች ከሀይሚና ከቡራ? የፍቅር ህይወት እንዴት ነው ማለት ህይወትን እንዴት ነው መኖር ያለብን? ማለት ፍቅረኛ መያዝ ማለት ምን ማለት ነው? ፍቅረኛ ስለምንድነው የሚጠቅመው? ፍቅረኛ መያዝ ወይም ደግሞ ትዳር መያዝ ምንድነው የሚጠቅመው የሚለውን ዛሬ በደንብ እናወራበታለን። ዛሬ ደግሞ ለየት ያለ ነው እና አንዳንድ ቅናተኞችም አሉ። ስለእነሱም አንዳንድ ነገር ነግራችኋለሁ። መጀመሪያ ላይ እንግዲህ እንደነገርኳችሁ ኔትወርክ እንዳስቸገረኝ ነግሬያችሁ ነበረ። ኔትወርክ ከሰራልኝ ተመልሼ እመጣለሁ ብያችሁ ነበር። አሁን ተመልሼ መጥቻለሁ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። በድጋሚ ነው የመጣሁት። ቅድም አጠር አድርጌ መጥቻለሁ፣ ግን ትናንትና ኔትወርክ እምቢ ብሎኝ እንዳልኳችሁ ቪዲዮ ማውረድ አልቻልኩም ነበር እና live ም ስገባ ምንም ጥራት አልነበረውም ምናምን ነገር ነው። በጣም ደብሮኝ እንደነበር ነግሬያችኋለሁ። አሁን ግን ፏ ብዬ ነው የመጣሁት፣ ምክንያቱም ኔትወርኩ ሰርቶልኛል ማለት ነው። እንግዲህ ማሮችዬ አንዳንድ ጊዜ ፍቅረኛ እንይዛለን አይደለም? ጓደኛ እንይዛለን፣ ፍቅረኛ ወይም ደግሞ ትዳር ሊሆን ይችላል። ግን እንደ ሀይሚና እንደ ቡራ እውነት ደስተኛ ነን? ብቸኛ ሲሆናችሁ ማለት single የሆናችሁ ፍቅረኛ ያልያዛችሁ ምናምን ነገር ምን ተሰማችሁ? ምኞታችሁስ ምንድነው? ምን የተመኛችሁት ነገር የለም? ምንም ሳንወሻሽ ንገሩኝ። እኔ የራሴ የተሰማኝ ነገር አለ። ለምሳሌ ብዙ ነገሮች ይሰሙኛል። በተለይ ደግሞ ብቸኛ የሆንን ሰዎች በእርግጠኝነት ማለት ነው ሀይሚንና ቡራን ስናይ እንደዚህ ደስ ደስ የሚል የፍቅር ጊዜያት የፍቅር ህይወት እያሳለፉ ስናይ እኔም ነገ ከራሴ ከምለው ሰው ጋር እንደዚህ አይነት ህይወት አሳልፋለሁ፣ ነገ ራሴ ህይወት ይኖረኛል፣ ልክ እንደዚህ ፍቅር በፍቅር እሆናለሁ ብላችሁ አልተመኛችሁም? ወይም ደግሞ በቃ የሆነ ፍላጎት አልጨመረባችሁም ፍቅረኛ ለመያዝ ምናምን? እስኪ ንገሩኝ። በጣም በእርግጠኝነት ብዙዎቻችሁ በቃ በአንሶላ በትራስ ውስጥ ሆናችሁ በተለይ ስደት ያላችሁ እህቶቼ እንደዚህ አይነት ህይወት ትመኛላችሁ። በቃ እኔ ስለማውቀው ነው፣ እውነቴን ነው የምላችሁ፣ ትመኛላችሁ፣ በቃ ትፈልጋላችሁ። አንዳንዶቻችሁ ደግሞ comment ስርም ስትመላለሱ ያየሁት ነገር አለ። እኔም ነገ ከባሌ ጋር ብላለች አንዷ። አንዷ ደግሞ እነሱ እኮ ስራ እየሰሩ ነው፣ ይሄ እኮ የፊልም ህይወት ነው፣ የእውነት ህይወት የለም እንደዚህ የምትሉም አላችሁ። እውነት ለመናገር ሊኖር ይችላል፣ ግን መጀመሪያ እኛ የምንወስናት ውሳኔ አንዳንድ ጊዜ ማለት ነው የሆነ መጀመሪያ ፈጥነን ይሄ ነገር ይሆናል ብለን የምንወስነው ውሳኔና ስንገባበት አንድ አይሆንም። አንዳንድ ጊዜ ተቃራኒ ሆኖ የምታገኙት ነገር አለ። በቃ እንደምትፈልጉት ላይሆን ይችላል። እና በተለይ አንዳንድ ጊዜ ስደት ላይ ሆናችሁ በስልክ የተዋወቃችሁትን ሰው ወይ ደግሞ በቃ በ social media የተዋወቃችሁትን ሰው በቃ ከእሱ ጋር ገብቼ እንደዛ አይነት ህይወት አሳልፋለሁ ምናምን ብላችሁ እንደው ገብታችሁ ሳታዩት ግን ጠለቅ ያለ ነገር ውስጥ እኔ ባትገቡ ደስ ይለኛል። ምክንያቱም አንዳንድ ጊዜ ስትኖሩና ስታልሙና ስታስቡን የተለያየ ነው እና ህይወቱን ስትኖሩት የተለያየ ነው። አንዳንድ ጊዜ በጣም social media ተጠቃሚ ስንሆን፣ social media ላይ በጣም እናዘወትር ሲሆን እነሱ ወይም ደግሞ ለፊልምም ይሁን ለድራማም ይሁን ለስራም ይሁን ለማስተማርም ይሁን ከሚሰሩት ቪዲዮ አለ እና ልክ እንደዛ እንዲሆንልን መፈለግ የለብንም። አለበለዛ ህይወታችን ብልሽሽት ምስቅልቅል ነው የሚለው። ምክንያቱም እንደዛ ከሚሆነው አለ የለም አለም፣ ግን እንደዛ ከሚሆነው ይልቅ የማይሆነው ስለሚበዛ እንሰበራለን። እና ሀይሚና ቡራ በጣም ይዋደዳሉ። እንደዚህ ደስ ደስ የሚል ቪዲዮ እውነት ለመናገር ማለት ነው ትክክለኛ እውነት የሚመስላችሁን ሰው ካገኛችሁ፣ የእውነት ፍቅረኛ የእውነት የሚያፈቅራችሁ ሰው ከሆነ እናንተ እንደምትፈልጉት አይነት ይሆናል። ግን ከባድ ነው እናንተ የምትፈልጉትን አይነት ሰው ማግኘት በዚች ምድር ላይ በተለይ በአሁን ሰዓት እጅግ በጣም ይከብዳል። እውነቴን ነው የምላችሁ። እና ሀይሚንና ቡራን እያያችሁ ፍቅረኛ የምትመኙ፣ በቃ አሁን ገብቼ እኔ እንደዚህ ይሆናሉ ምናምን የምትሉ ልጆች ትኖራላችሁ። እውነት ፈጣሪ ያደርግላችሁ ያርግላችሁ፣ በቃ ያግዛችሁ። ቢሆን ደስ ይለኛል። እውነቴን ነው የምላችሁ፣ ቢሆን ደስ ይለኛል። ሁለተኛ ነገር ደግሞ ቢያንስ በእነሱ የምትቀኑ ሰዎች ደግሞ የራሳችሁን ሰው ይዛችሁ ማፍቀርም ጊዜ ማሳለፍም መዝናናትም ቆንጆ ፍቅር በነገራችን ላይ ማለት ነው። ፍቅር ማለት ደስ የሚል በቃ እብደት ነው ታውቃላችሁ። እብደት በቃ እብደት ነው። ግን ደግሞ ከአንድ ወገን ሲሆን ደግሞ እኔ የምፈልገው አይነት አኗኗር ሌላ፣ እሱ የሚፈልገው አኗኗር ሌላ ሲሆን ደግሞ በጣም ከባድ ነው። ትጎዳላችሁ በጣም። እኔ እንጃ ብቻ ግን ከባድ ነው። በተለይ ፍቅር ከአንድ ወገን የሚያመዝን ከሆነ፣ የአንደኛው የፍቅር ህይወት የሚፈልገው ሌላ፣ የአንደኛው ደግሞ ሌላ ከሆነ መጎዳዳት ይመጣል። በየጊዜው ጭቅጭቅ፣ ንትርክ ይመጣል፣ መናናቅ ይመጣል ምናምን ነገር። እና ፈጣሪ ሆይ እኔ ምንም ሌላ አልላችሁም። ዞሮ ዞሮ በእነሱ አትቅኑ። Comment ኦችን ስላየው ነው ዛሬ እንደውም ብዙ አላነበብኩም፣ ግን አንዳንድ comment ኦች አይቻለሁ እና ስትመራረቁም አይቻለሁ። እንደዚ አይነት ፍቅር ይስጣችሁ። በቃ የምትመኙ በቃ ፈጣሪ ወይኔ ሀገሬ ገብቼ እንደዚህ መሆን እፈልጋለሁ። በቃ እንደዚህ ግን ማሮቼ እንዳትጎዱ፣ በኋላ እንደዚህ አይነት ፍቅር ላይ ያጋጥማችሁ ይችላል። አንዳንድ ጊዜ እንደዚህ ያው ለማስተማርም እንዲሁም ደግሞ ዘና ለማለትም ዘና ለማድረግም ነው ይሄ እንደዚህ አይነት ቪዲዮዎች የሚሰሩት። እና እውነተኛ ዓለም ላይ እንደዛ አይነት ፍቅር ላይኖር ስለሚችል ራሳችሁን እንዳትጎዱ፣ በቃ ልክ እንደ ቡራና እንደ ሀይሚ እንሆናለን ብላችሁ የሆነ በቃ ከምትወዱ ሰው ልክ እንደዚህ ያደርገኛል ብላችሁ ጠብቃችሁ ሳይሆንላችሁ ሲቀር ትጎዳላችሁ። እና ማሮቼ፣ የኔ ውዶች፣ በተለይ ስደት ያላችሁ እህቶቼ እንደዛ ያለ ፍቅር በቃ ደስ የሚል ሀገር ገብታችሁ ምናምን ነገር ጥሩ ህይወት እንድታሳልፉ፣ ጥሩ ህይወት እንድትኖሩ ፈጣሪ ያደርጋችሁ። በቃ እውነት ግን እኔ እንጃ ብቻ ከስንት አንድ ነው እንደዚህ አይነት ህይወት የሚሳካለት ሰው ያለው። እና ሀይሚ ቡራ ፈጣሪ በፍቅር ያኖራችሁ። ያው ብዙዎቻችሁ ይሄ በፊልም ነው፣ ስራ እየሰሩ ነው፣ ቪዲዮ እየተቀረጹ ነው፣ ለስራ ነው የምትሉ እንጂ በውስጥ ሌላ ህይወት አላቸው ምናምን የምትሉ ሰዎች አላችሁና ምንም ቢሆን ያስታውቃል። ለቪዲዮ እና የእውነተኛ ፍቅር ያስታውቃል። እውነት ለመናገር ያው ከካሜራ ጀርባ የሚሆነውን እነሱ ናቸው የሚያውቁት። ግን እንደኔ እምነት እንደኔ ሀይሚና ቡራ ማለት ወደፊት ብዙ እቅድ ያላቸው ናቸው እና ከካሜራ ጀርባ የተቀየረ ነገር ያላቸው አይመስለኝም። እና ውዶችዬ ደህና ሁኑልኝ። የእውነት ሲወድሽ፣ የእውነት ሲያፈቅርሽ፣ የእውነት ስትወድህ፣ የእውነት ስታፈቅርህ እንደዛ አይነት ፍቅር ነው የሚኖራችሁ። ምንም እንኳን ከካሜራ ጀርባ ሌላ ነገር ያለ ቢመስል፣ ሲጀመር የሚመስል ነገር የለም። ግን ያው እነሱ ፍቅረኛሞች ነን ብለው በገሃድ ስላልወጡ ብቻ ነው እንጂ ፍቅረኛሞች ነን ብለው አልተናገሩም እንጂ ከዚህ በላይ ምንም ፍቅር የለም። እነሱ ወደፊትም እንደዚሁ ናቸው። ገና ወልደው እናያለን። እኔ እነግራችኋለሁ፣ ረግጬ አስረግጬ እነግራችኋለሁ፣ አይለያዩም። እና የእውነተኛ ፍቅር በልባችሁ ሲኖር፣ እውነተኛ ፍቅር በውስጣችሁ ሲኖር የምታሳልፉት ጊዜ የምትኖሩት ህይወት ሁሉ ደስተኛ ነው፣ ያስታውቃል። ሲጀመር ለደቂቃ እንኳን አያምናትም እኮ ብሩክ ሀይሚን ለደቂቃ እንኳን አያምናትም። በቃ ስር ስሯ ነው የሚለው ማርያም። እና ምን ለማለት ፈልጌ ነው፣ ፍቅረኛ ይዛችሁ ደስተኛ ካልሆናችሁ አንዳንድ ጊዜ ብቸኝነት ምርጥ ነው ልላችሁ ፈልጌ ነው። በቃ እንደዚያ አብሯችሁ የሚያዝናናችሁ፣ የእናንተን ፍላጎት የሚያሟላ፣ ደስተኛ የሚያደርጋችሁ፣ በቃ እናንተን የማይነቅፍ ሀሳባችሁን፣ በቃ እውነተኛ ፍቅር እንደዚህ ነው። መናናቅ የሌለበት ምናምን ነገር። ትዳርም ቢሆን ደግሞ ሀዘኔ ከበዛ ለምን አንዳንድ ሰዎች አውቃለሁ ማለት ልክ የድሮ እናቶቻችን አሁን ልጆቻቸውን ለማሳደግ ምናምን ነገር ተረግጠው ተገፍተው የሚኖሩ እናቶች አሉ። ግን አሁን ደግሞ ልክ የተመኘነው ያሰብነው መጀመሪያ ላይ ፍቅር እውነት ደስ ይላል፣ ግን ጠለቅ ስትሉ ሌላ ሰው ይሆንባችኋል፣ ሰዎች ይቀየሩባችኋል ምናምን ነገር፣ የፈለግነው ነገር አይኖርም። በዛ ላይ ደግሞ ከትዳራችን ለመውጣት ይከብደናል። ልጅ ይመጣል ምናምን ተጨናንቆ መኖር፣ በቃ እድሜያችንን ደስተኛ ሳንሆን ማሳለፍ፣ ይሄም ሁሉ መጀመሪያ የምንወስናቸው ውሳኔ ናቸው ለዚህ የሚያደርሱን ማለት ነው። ጠለቅ ብለን ሳንተዋወቅ በደንብ ሳንግባባ ምናምን በተለይ በስልክ በ social media ምናምን ተዋውቀን ወደ ትዳር ወይ ወደ ፍቅር ስንገባ ብዙ ዋጋ ያስከፍለናል። እና ይሄን ሁሉ ልል የቻልኩበት ምክንያት በእርግጠኝነት ትላንት ሰሞኑን በቃ እንደ አጠቃላይ ሙሉ ሀይሚና ቡራን የምታዩ ሰዎች በቃ ሁኔታቸው፣ ፍቅራቸው፣ አብሮነታቸው፣ በቃ መተዛዘን መተሳሰናቸው ምናምን እናንተ ፍቅረኛ እንድትይዙ ምናምን ይገፋፋል። በቃ የራሴ ሰው ቢኖረኝ ብለው እንድትመኙ ያደርጋችኋል። እውነት እነዚህ ልጆች እያዩ ይሄ እነዚህ ልጆች የእውነት የሚከታተሉ ሁሌ የሚከታተሏቸው ሰዎች እውነት እኔ ፍቅረኛ አንይዝም ወይም እንይዛለን ብሎ ያልተመኘ ሰው አለ ብዬ አላስብም። በእርግጠኝነት ብዙዎቻችሁ በቃ የሆነ ተመኝታችኋል፣ የሆነ ፍላጎት ኖሯችኋል። እርግጠኛ ሆኜ የምናገረው ግን ደግሞ ሁሉም ሰው እንደዛ አይሆንም። ማሮች እንዳትጎዱ የኔ ፍቅሮች እህቶቼ ማለት ነው። ስደተኞቹ እኛ የዋሆች በቃ ሰው አማኞቹ ቶሎ ብለን ሰውን የምናምን የምንጎዳ ሰዎች ነንና ማሮቼ እወዳችኋለሁ። ደህና ሁኑልኝ። ትላንትና ስላልመጣው በቃ ዛሬ በረጅሙ መጣሁባችሁ፣ ለፈለፍኩባችሁ። Subscribe አድርጉኝ፣ like አድርጉኝ የኔ ውዶች። በቃ ሌላ ምንም ልል አልፈለኩም። ብዙ ነገር አውርቻለሁ ዛሬ ስለ ፍቅር። እነዚህ ሁሉ ይህ ሁሉ ያስለፈለፈኝ የእነዚህ ሁለት እንቁ ፍቅራቸው ነው። ሁኔታቸው በቃ የሚያሳልፉት ነገር ምናምን ያስቀናል። አትቅኑ፣ ሌሎቻችሁ ደግሞ አትቅኑ፣ በእነሱ አትቅኑ፣ የራሳችሁን ፈልጉ።